አንደኛ ሳሙኤል ምዕራፍ 13። ሳሙኤል ሳኦልን መገሰጹ። ሳኦል በነገሰ ጊዜ ዕድሜው 30 ዓመት ነበረ። እስራኤልንም 42 ዓመት ገዛ። ሳኦል ከእስራኤል 3000 ሰዎች መረጠ። 2000 በማክማስና በኮረብታማው አገር በቤቴል ከሳኦል ጋር፣ 1000 ደግሞ በብንያም ግዛት በጊባ ከዮናታን ጋር ነበሩ። የቀሩትን ሰዎች ግን ወደየቤታቸው እንዲሄዱ አሰናበተ። ዮናታን ጊባ የነበረውን የፍልስጤማውያን ጦር ሰፈር መታ። ፍልስጤማውያንም ይህን ሰሙ። ሳኦልም ዕብራውያን ይስሙ በማለት በምድሪቱ ሁሉ መለከት አስነፋ። ስለዚህ እስራኤላውያን ሁሉ ሳኦል የፍልስጤማውያንን ጦር ሰፈር መታ፣ እስራኤልም በፍልስጤማውያን ዘንድ እንደ ርኩስ ተቆጥራ ተጠላች የሚለውን ወሬ ሰሙ። ሕዝቡም ሳኦልን ለመከተል ወደ ጌልጌላ ተሰበሰቡ። ፍልስጤማውያን 3000 ሰረገሎች፣ 6000 ፈረሰኞች፣ ቁጥሩ እንደ ባህር አሸዋ የበዛ ሰራዊት ይዘው እስራኤልን ለመውጋት ተሰበሰቡ። ወጥተውም ከቤታዌን በስተምስራቅ ባለችው በማክማስ ሰፈሩ። እስራኤላውያን ያሉበት ሁኔታ እጅግ የሚያሰጋ መሆኑንና ሰራዊታቸውም በከባድ ጭንቀት ውስጥ መግባቱን ባዩ ጊዜ በየዋሻውና በየቁጥቋጦው፣ በየዓለቱ መካከል፣ በየገደሉ እንዲሁም በየጉድጓዱ ሁሉ ተደበቁ። ከዕብራውያንም አንዳንዶቹ ዮርዳኖስን ተሻግረው ወደ ጋድና ወደ ገለዓድ ምድር ሄዱ። ሳኦል ግን በጌልጌላ ቆየ። አብሮት የነበረውም ሰራዊት ሁሉ በፍርሃት ይንቀጠቀጥ ነበር። እርሱም ሳሙኤል በሰጠው ቀጠሮ መሠረት 7 ቀን ጠበቀው። ነገር ግን ሳሙኤል ወደ ጌልጌላ አልመጣም። የሳኦልም ሰራዊት መበታተን ጀመረ። በዚህ ጊዜ ሳኦል የሚቃጠለውን መሥዋዕትና የኅብረት መሥዋዕቱን አምጡልኝ አለ። ከዚያም የሚቃጠለውን መሥዋዕት አቀረበ። ልክ መሥዋዕቱን አቅርቦ እንዳበቃ ወዲያውኑ ሳሙኤል መጣ። ሳኦልም ሊቀበለው ወጣ። ሳሙኤልም ያደረግከው ምንድን ነው ሲል ጠየቀው። ሳኦልም እንዲህ ሲል መለሰ፣ ሰራዊቱ መበታተኑን አንተም በቀጠርኸው ጊዜ አለመምጣትህን ፍልስጤማውያንም በማክማስ መሰብሰባቸውን አየሁ። ስለዚህ ፍልስጤማውያን ወርደው ወደ ጌልጌላ ይመጡብኛል፣ እኔም የእግዚአብሔርን ሞገስ አልለመንሁም ብዬ አሰብሁ። ስለዚህ የሚቃጠል መሥዋዕት ማቅረብ ግድ ሆነብኝ። ሳሙኤልም እንዲህ አለ፣ የማይገባህን አደረግህ። አምላክህ እግዚአብሔር የሰጠህን ትእዛዝ አልጠበቅክም። ጠብቀው ቢሆን ኖሮ መንግሥትን በእስራኤል ላይ ለዘላለም ባጸናልህ ነበር። አሁን ግን መንግሥትህ አይጸናም። እነሆ እግዚአብሔር እንደ ልቡ የሚሆንለትን ሰው አግኝቷል። አንተ የእግዚአብሔርን ትእዛዝ ባለመጠበቅህም እርሱን የሕዝቡ መሪ አድርጎ መርጦታል። ከዚያ በኋላ ሳሙኤል ከጌልጌላ ተነስቶ በብንያም ግዛት ወዳለው ወደ ጊባ ወጣ። ሳኦልም አብረውት የነበሩትን ሰዎች ቆጠራቸው፣ ብዛታቸውም 600 ያህል ነበረ። እስራኤል ያለ ጦር መሳሪያ። ፍልስጤማውያን በማክማስ ሰፍረው በነበረበት ጊዜ ሳኦል፣ ልጁ ዮናታንና አብረዋቸው የነበሩት ሰዎች በብንያም ግዛት በምትገኘው በጊባ ነበሩ። በሦስት ምድብ የተከፈሉ ወራሪዎች ከፍልስጤማውያን ሰፈር ወጡ። አንዱ ምድብ ከሶጋል ግዛት ወደሚገኘው ወደ ኦፍራ አቀና። ሌላው ወደ ቤት ሆሮን፣ ሦስተኛው ደግሞ በምድረ በዳው ትይዩ ካለው ከስቦይም ሸለቆ ቁልቁል ወደሚያሳየው ድንበር ዞረ። ፍልስጤማውያን ዕብራውያን ሰይፍ ወይም ጦር ለራሳቸው አይስሩ ብለው ስለነበር በመላው የእስራኤል ምድር ብረት ቀጥቃጭ አልተገኘም። ስለዚህ እስራኤላውያን ሁሉ ማረሻቸውንና ዶማቸውን ለማሾል፣ ጠገራቸውንና ማጭዳቸውን ለማሳል ወደ ፍልስጤማውያን ይወርዱ ነበር። ማረሻና ዶማ ለማሾል የሚከፈለው ዋጋ 2/3 ሰቅል ሲሆን መንሽና ጠገራ እንዲሁም የበሬ መንጃ ለማሾል ደግሞ 1/3 ሰቅል ነበረ። ስለዚህ ጦርነቱ በተደረገበት ዕለት ከሳኦልና ከልጁ ከዮናታን በስተቀር አብረዋቸው ከነበሩት ወታደሮች መካከል ሰይፍ ወይም ጦር የያዘ አንድም ሰው አልነበረም። ዮናታን በፍልስጤማውያን ላይ አደጋ መጣሉ። በዚያ ጊዜ አንድ የፍልስጤማውያን ጭፍራ ወደ ማክማስ መተላለፊያ ወጥቶ ነበር።